አትደንግጪ፣ እኔ መልአከ ገብርኤል ነኝ። ከዚህ ወይን ዘለላ ከውስጥ እግሬ ስጋ እስከሚቆረጥ ተገርፌያለሁ። ከፍተኛ ቦታ ላይ ተመድቤ እያለሁ ጸረ ሕዝብ ብለው አሰሩኝ። ምሳ ሰዓት ቁጭ ብሎ እየበላ ሰርቴት ኮልቱን ጃርኩ ተነሳ አልኩ። ወደዛ ስሄድ ደብረ ዘይት ላይ ሰው ተሰብስቧል። ምንድን ነው? አየር ወለድ እየቀጠረ ነው። እንዲ ይሄን አለ እንዲ የምፈልገው የኔን ምት ለማየት የሆነ ጉራጌ ወጥቶ ነበር። ሳሚ እንዲህ ነው የሚመታው ምናምን። ልክ ጎ አድርጎ ጥቅልል ሲያደርገኝ አየና ሳሙኤል ተዘረጋ አለ ስል በኩርኩም በሳኝ። ሁለተኛ እንዲህ ሲል እጁን ያዝኩና አውራጣቱን አፍ ያዝኩ። ቀርጭጭጭጭጭ ላንተው ነው እንደዚህ። ዘማቾች የሚበሉት አጥተው ጫማቸውን ልብሳቸውን እየሸጡ በሉ ብለህ ለፊውዳላዊ መንግስት reflect ለማድረግ ነው። ስለዚህ ብሎ እስር ቤት ከተተው። ሞት ነው ፍርድ አውቀዋለሁ። አሜን አሜን በሉ ካራማራ ያሉትን አሜን ሲሉ ነው የጣራውን ገነጠልኩ። ሄድን። እኔ በጥይት ተመታሁ፣ ወደቅኩ። ዳኜ ሌላው ሽፍታ ሲያመልጥ ዳኜ ግን እንዲህ ተሸክሞኝ ነበር። እና እግዚአብሔር ኢትዮጵያን ሰላም ያድርግልን ነው ትልቁ መልእክቴ። መሪዎቻችንንም እግዚአብሔር አባት እንደው በእውነት ነው የምለው በቅን አስተሳሰብ ኢትዮጵያን እንዲመሩልን ነው። እነኚህ በተንኮል የመጡትንም ከሰው እልቂት ውጭ ሆነው እግዚአብሔር ሰላምና መንገዱን ሰላም ያድርግልን ነው የምለው።
አማን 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 ይሁን ቸር ያሰማን።
እሺ፣ ስሜ ሳሙኤል ሙሉጌታ ይባላል። ስራዬም ወጌሻ ነኝ። ከዘመናዊ ሳይንስ ጋር የተቀናጀ ወጌሻ ነው። ባህላዊ ወጌሻን ከዘመናዊነት ጋር ነው። በሙሉ material ኦቼ ኤሌክትሮኒክ የውጭ ናቸው። ከቤተሰብ የሚላክልኝ ከሙያዬ ጋር አብሮ የሚሄድ አርገው ስለሚያውቁት በእነሱ ነው በዚህ አይነት ስራ ላይ ነኝ ያለሁት።
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን።
Okay። አዎ፣ ለዛ ሁኔታ በዘራችን ውስጥ ሲጀመር አባታችን ፍጹም በጎ ሆነን እንድናድግ፣ ስርዓትን ይዘን እንድናድግና የአባትና የእናትን ፍቅር ከምንም ነገር በላይ አርሞ እንደሚያሳድግ፣ ፍቅር አርሞ እንጂ ዱላ ወይም ቁጣ እንደማያርም አስተምረው ነው ያደግኩት። ያ ለእኔ ትልቅ ተመክሮ ነው። ለዛም ነው ለልጆቼ ለቤቴ ያንን ከቤተሰቤ የወረስኩትን ነው reflect እያደረኩ ያለሁት።
አማን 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 ይሁን ቸር ያሰማን።
አዎ፣ ልጅን የራስን ጸባይ የአባትነቱን ጸባይ በፍቅር እያሳየ ካለፈ ልጁ በተአምር ከአባቱ ንጹሕ ጸባይ ውጪ ቀርጾ አያድግም። በተአምር አዲስ ነገር አይዝም። ስለዚህ ልጅን ለማሳደግ አባት የራሱን አስቀያሚ የነበረ ሕይወት እንኳን ቢኖረው ለልጁ ሲል ራሱን ቀርጾ የልጁን ሕይወት አስፈላጊ በሆነ መንገድ መምራት ይችላል። ይሄ ነው ለአባቶች የምሰጠው።
አማን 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 ይሁን ቸር ያሰማን።
Okay፣ እንግዲህ ወደ እድገቴ ስሄድ ከዚቹ ግቢ ነው የምጀምርልህ። እዚች ግቢ ውስጥ የገባሁት ልክ የ10 ዓመት ልጅ ነኝ። ትውልድ አዲስ አበባ ነው፣ ጨርቆስ። ግን የ10 ዓመት ልጅ ሆኜ ካለ በኋላ የዚችን ግቢ ህይወቴን ነው የማውቃት። በዛን ዘመን የ13 የ14 ዓመትና ከዛችን ባልበለጠ ሁኔታ እድሜ ውስጥ ባለ ገጠመኞቼ ብዙ አስቂኞች አሉ። አሁን ለራሴ ውስጤ ሁሉ ደስ ይለዋል። ግን ደግ ጊዜ በመሆኑ ያችን ጊዜ ያለፍናት ለማለትም ነው። ከነኛውም ውስጥ አንዱ አራት ጓደኛሞች አለን። አንድ ላይ እዚህ ሰፈር እዚሁ በቃ አባትና አባቶቻችን ጓደኛሞች ናቸው። ስለዚህ ወንድማማች በለው። ከመሃላችን በእድሜ የሚበልጥን በጣም በጣም ተንኮለኛ ነው። በጣም አቤት ተንኮሉ! አሁን ሳስበው የአሁኑ ትውልድ ልክ እንደ አንድ ኮሜዲያን እንትን ያስቀምጠዋል ማለት እችላለሁ። ያው ከቤተሰብ ተደብቀህ የምታደርገው ነገር አለ አይደለም። አንድ የማስታውሰው እንግዲህ የልጅነታችን part ላይ ነው። እዚህ አዳማ ራስ ሆቴል ያኔ እቴጌ መነን ሆቴል ነው የሚባለው። በእኛ በዛ እድሜ ክልል ውስጥ የዛሬ 40 ምናምን 50 ብትበለው እቴጌ መነን ሆቴል በነበረበት ሰዓት ጓሮ ላይ ብርቱካን አለ። ኑ ብርቱካን እንስረቅ ብሎ ወሰደን። እኛ ምና ከቤት ወጥተን አናውቅም። ይዞን ሄደና እኛ ከሱ አጠር እንላለን። ግንቡን ገፍቶ ካስገባን በኋላ ብርቱካኑን እንዲህ እየገነጠለ ነው የሚሰጠን። በላን በላን ጥግብ ስንል ኤሌክትሪክ አለ፣ ረጅም ኤሌክትሪክ እስከ ሆቴሉ የሚደርስ፣ እንግዲህ ግቢው ትልቅ ነው። ያን ኤሌክትሪክ ከነካኸው መጥሪያ ነው ነግሮናል። ቀስ ስንገባ ቀስ ብለን የገባ ነው። ከዛም በኋላ ከጠገብን በኋላ ብርቱካን ሁሉ በዚህ ውስጥ ይዘናል። ሹራባችንን ሱሪ ውስጥ ከተን አሁን ትንሽ እንቅስቃሴ ያስፈልገናል አለና ነካዋ ኤሌክትሪኩን። ጭር ሲል የት እንግባ? እሱ ቁመቱ ረጅም ነው። ቸር ብሎ ወጣ። እኛ እንደ ሰው ቁልጭ ብለን የሆነ ሸምበቆ ውስጥ ተደብቀን አላገኙንም እኮ፣ እኛ አይደለንም አባባ ብለን ተያዘን። ያን አስታውሳለሁ። እና በዛው ዕድሜ ክልል ውስጥ አሁን ይሄ በቀለ ሞላ ሆቴል የሆነው ዳገቱ ላይ የቤተ መንግስት አትክልት ነው። በቀለ ሞላ የጃንሆይ ቤተ መንግስት የሚባል አለ ከወዲያ ትልቁ ጽሕፈት ቤት። ያ ጠቅላላ አትክልት ነው። ፓፓዬ፣ ብርቱካን ምናምን ነው። እና የአትክልቱ ውሃ መጠጫ ገንዳ አለ። ቢያንስ አንድ እንደው ከ200 ካሬ ሜትር ያላነሰ ገንዳ አለ ውሃ ተሞልቶ። እዛ ውስጥ እየወሰደ እየተደበቀን እንዋኛለን። የልጅነት ትዝታ የማረሳው ስንዋኝ ልጅነት ነው፣ ፓንታ እናረግም። እሱ አልገባም፣ ብርድ ነው ትንሽ ቅዝቃዜ አለና ፀሐይ ልሙቅ አለና ገንዳው እንትኑ ላይ ሲሚንቶ ላይ ወጥቶ ቁጭ ብሎ ዘበኛው ኃይለኛ ናቸው የያዙ ጉማሬው ከብት አይመታበትም እንኳን ሰው። ልብሳችንን ጥርቅርቅ አድርጎ ለዘበኛው ሰጣቸውና ሳሚ ሳሚ ሞታችሁ ሰውዬው ዘበኛው መጡላችሁ። ብቅ ብለን ልብስ ብናይ የለም። ይታያችሁ ከአብዮት አደባባይ እዚህ ድረስ ድረስ ወደ ሰውየው መሄድ የለም። እንዲህ ይዘን ራቁት ፓንት የለም ምን የለም። መተን ቤት እንዴት እንግባ? ውጭ በር ላይ ቁጭ። አባቴ ደግሞ መኪና ይዞ ሊገባ በሩ ላይ የምን ምስኪኖች ናቸው ብሎ የእኛን ልብስ ሊሰጥ የእኔው ጉድ ነች ተባለ። አሁን ያ ጠረጴዛ አለ። እውነቴን ነው። እዚህ ጋር የነበረ ጠረጴዛ ለታሪክ አለ ቤት ውስጥ እንደ store ውስጥ አስቀምጨዋለሁ። በቃ የጥንት ነገሮችን እወዳለሁ። እዛ ላይ አስተኝቶ የገረፈን ግርፍ በእድሜ አይረሳኝምም። ከፍቅር ጋር ነው የገረፈን። ፍቅሩንም ግርፉንም ጥግባል። ከዛ በኋላ ያሬድ የሚባል ሰው አቆምን። አንድ ይሄ ነው። እድሜያችን ከፍ ብሎ 8፣ 9፣ 10ኛ ክፍል እንደደረስን ያው የለውጥ ሁኔታ የጃንሆይ ስርዓት ወርዶ የደርግ ስርዓት ነው የመጣው። በዛን ሰዓት የረብሻ የጃንሆይን ይመጣል የተማሪዎች ረብሻ፣ እኛ ልጆች ነን ግን 10ኛ ክፍል ነኝ። በረብሻ ምክንያት ትምህርት ቤት ተዘግቷል። ስለዚህ የወላጆች ኮሚቴ ትምህርት ቤቱ ሲከፈት በ2 ወር ትምህርት አንድ ሴሚስተር ለማለፍ መስከረምና ጥቅምት ተምህርታን ወደ 11ኛ ክፍል ለማለፍ ዝግጅት ላይ ያለን ቤት የጥናት ቤት ብለን ተከራየን። እኛው አራታችን፣ ያሬድም አለ እንግዲህ ይሄ ተንኮለኛውም አለ እንግዲህ ትልቅ ነን አሁን mature ነን የበሰልን ነን የቀለም ሰዎች ነን ጎበዝ ተማሪዎች ነን። ተከራይተን ያለንበት ግቢ ሀዲያ ድባ ላይ ነው ገላውዴዎስ ትምህርት ቤት ጋር ሽልንግ ሽልንግ አዋተን በ3 ብር ነው ምናምን ክራዩ በወር ሽልንግ ነው የምናወጣው። ተከራይተን እያለን የተከራየንበት የጥናት ቤታችን አጠገብ ግቢ አለ። የምስኪን እናት ናቸው። ምስኪን እናት ናቸው። ወይን አለ፣ ጅርግግ ያለ ወይን ነው ግቢያቸው እና አረቄ ምናምን ነው የሚያወጡት። ወይኑ ላይ ቃጭል አለ። ወፍ ሲመጣ ቤታቸውም ሆነው ገመድ ሳብ ሲያደርጉ ቃጭሉ ሲል ወፍ ይሄዳል። ስለዚህ ያሬድ ሌሊት ሁለቱ ጓደኞች እኔና ወንድሜን ተወና ሁለቱን ጓደኞቹን ጠርቶ ወይን ሊሰርቅ፣ እኛ የስርቆቱን ነገር እንደማንደግፈው ያውቃል። እኔና ወንድሜ ሄድንና እንዲህ እናያለን እኮ በርሜል ላይ፣ የውሃ በርሜል ወይኑ ስር አለ እንግዲህ ግቢው ላይ ትልቅ ወይን ነው። አሁን እንዲህ ዝርግግ ካደረገው ወይኑ ቃጭሉ ሊጮህ ነው። ሌሊት ላይ ነው፣ 8 ሰዓት 9 ሰዓት እያጠናን ነው ሌሊት። በምላጭ በርሜሉ ላይ ቆሞ ዲቀል ብሎ ይገዘግዝና ሁለቱ ጓደኞቻችን ደግሞ ይዘውለታል አንሶላ ከታች። እሺ ዲ ያርጋል፣ ጦብ ያደርጋል። ጦብ ሲያደርግ ሴትዮዋ ሌሊት አረቄ ያወጣሉ። ሌሊት ለስራ ወደ በርሜሉ ውሃ ሊቀዱ ልክ ሲመጡ በስማም ሲሉ አይዞሽ አትደንግጪ፣ እኔ መልአከ ገብርኤል ነኝ። ከዚህ ወንዝ ዘለላ አንድ ዘለላ ወንዝ አምጤ ተብዬ ይኸው ሲል በስማም አሉ፣ ሰገዱ ምናምና እነኛ ከስሩ ዞር ብለዋል። ሴትዮዋ በዛው በእውነት ነው የምላችሁ፣ በማግስቱ ጎረቤት ቡና እየጠጡ ሴትዮዋ ራሱ በዓይኔ በብረቱ መልአከ ገብርኤልን በዓይኔ አይቼዋለሁ፣ ክንፉን ሁሉ አይቼዋለሁ አሉ። ለካ አንሶላው ሲሮጥ በድንጋጤ ያንን አይተዋል። ያ የጉርምስናችን ወቅት የነበረ ነው። አዎ እንግዲህ ከዛም በኋላ እየበሰልን ከቤተሰብ ውጪ ነው። ከ10ኛ ክፍል ወደ 11 እንዳለፍን እድገት በህብረት ዘመቻ መጣ። ወደ አርሲ ክፍለ ሀገር ነው የደረሰኝ። ገበሬውን መስለህ ነው የሚለው። አርሰሽ ቆፍረሽ ሳይሆን ከገበሬው ጋር አብሮ አረምም ሲያርም፣ ድልድይ የሚሰራ ከሆነ ድልድዩንም እየረዳን እንግዲህ የበሰለ እድሜ ውስጥ ነው ያለ ነው። ራስን መምራት በምንጀምርበት ማለት ነው። በዛን ሰዓት እኔ አልተመቸኝም። ከእስክሪፕቶ በስተቀር የማውቀው የለም። እኔ በጣም ጎበዝ ተማሪ ነኝ። እስክሪፕቶ ነው በቃ የኔ። ገበሬውን መስለህ ሲል ምርር አለኝ። 2 ወር ነው 3 ወር እንደቆየሁ vacate አረኩኝና መጣሁ እዚህ። ለምን መጣህ? ለምን እኔ የኃይለኝነት መጥፎ እንትኔ የተጀመረው ሁሉ የሚጠላው ፍስሐ የሚባል ከአዲስ አበባ ከዊንጌት የዘመተ ልጅ አለ። ይሄ ልጅ በጣም የሀብታም ልጅ ነው። እኛ የዘመቻውን ካኪ ስንለብስ እሱ ካኪ ቴትራን የሚባል አለ፣ የአሜሪካን ቴትራን ከለሩ አንድ ነው። የዘመቻውን አርማ ብቻ ነው እድገት በህብረት የእውቀትና የስራ ዘመቻ የሚለውን እና ኮፍያው ላይ ያደረገው። እኛ ካኪ ጥቁር ከስክስ ጫማ ነው ለዘማች የተሰጠው። እሱ ባለዚፕ ነው ያደረገው። ሙልቅቅ ያለ ነው። ስሬ ጣቢያ ላይ ነው፣ ስሬ ዘመቻ ጣቢያ ነው። በጣም የተሞላቀቀ ነው። አሁን ሁሉ አይወደውም። ጥምድ ልጁ ደግሞ በስራው ገበሬውን መስሎ ፍግት የሚል ነው። ስለዚህ እኔ እወደዋለሁ። በቃ ስራውን በትኩረት የሚሰራ ነው። ተባረክ እና ይሄ ልጅ የሚጠላ ያለው ጸባይ እንዴት ነው? የመሞላቀቅ አድርጎ ነው ሰው የገመተው። ከስራው መልስ ጥናት ነው። እኔም ደግሞ የቀለም ሰው ነኝ። በዛ በጣም የተደሰተን እያለን ነው። ከቤተሰቡ ብር ይላክለታል። በጣም የሀብታም ልጅ ነው። ናዝሬት አዳማ ትልቁ ባንክ ንግድ ባንክ ይመጣና በ15 ቀንም በምንም ብር ይወስዳል። ያን ከስክስ ጫማ ዘመቻውን አላረገም ጭራሽ ጭራሽ አንድ ቀንም እግሩ ላይ አይቼው አላውቅም። በዚህ አይነት ሁኔታ እያለን ኃይሌ አባ መርሳ dormitory ያችን ኃይሌ አባ መርሳ ትምህርት ቤት የሚባል high school አለ። እዛ ውስጥ ነው። አጅሬ አንድ ወቅት ብር ቀረበት። ለመጀመሪያ ጊዜ አረንጓዴ ቅጠል ያበላኝ እሱ ነው። ጫት ገዝቶ ከዚህ ይዞ ሄዶ ቅንድቤ ሁሉ እዚህ ፀጉሬ ውስጥ የገባ ነው የመሰለኝ። በቃ የመጀመሪያ ወቅት ላይ እና ይሄ ልጅ ልክ ብር ሲቀርበት ይቺ ልምዶ አለችና የዘመቻውን ጫማ አውጥቶ ይሸጣል። አርጎት አያውቅም። ቅያሬ ዚፕ ባለ ዚፕ boots ነው ያለው። ሲሸጥ አዝማቹ እስር ቤት ይከተዋል። ዘማቾች የሚበሉት አጥተው ጫማቸውን ልብሳቸውን እየሸጡ በሉ ብለህ ለፊውዳላዊ መንግስት reflect ለማድረግ ነው። ስለዚህ ብሎ እስር ቤት ከተተው።
እኔ ደግሞ ልጁን deeply ገብቼ አይቼዋለሁ። የዚህ አይነት ዓላማም የሌለው ነው። በማይመለከተኝ ጉዳይ ውስጥ ገብቼ ለምኜ፣ ሶስትነን አራት የናዝሬት ልጆች ሆነን ለምነን ከዛ በተረፈ ያለ ጥፋት ካለበት በሚል ምህረት እንዲደረግለት አደረግን። ተመልከቱ። ይሄን ባደረግን በሳምንቱ አዝማቹ ራሱ የአየር ኃይል መቶ አለቃ ነው። አዝማቹ የዘመቻው ዋና አዛዥ ራሱ 10 ጥንድ ጫማ ወስዶ ገበያ፣ ሰኞ ቀን ነው ገበያው፣ ወስዶ ሲሸጥ ጥቆማ ሰማሁ። አንድ M1 ጠመንጃና 38 ኮልት ሁልጊዜ ለ dorm ጥበቃ አለ። ሁሉም ያን መሳሪያ የተማረ ነው ዘማቹ፣ ሴቱም ወንዱም። ያን መሳሪያ እንደ ነገ ተረኛ የሆኑት ነበርንኛ። በቃ እሱ ይሄን በማድረጉ ተናደድኩ። ትዕግስትም አልነበረኝም። የነበረኝ የልጅነት ነጥብ ላይ ብዙ ታሪኮች አሉ። በዛን አጋጣሚ መሳሪያውን ዛሬ እኛ እንጠብቅ፣ ነገ ቤተሰብ ይመጣብናል እና መሳሪያውን ተቀበልናቸው። ግርምቹ ኃይሉ ይባላል። አሁን ባሌ ክፍለ ሀገር ነው ያለ ይባላል። እሱ ልጅ እና እኔ ተቀብለን ምሳ ሰዓት ቁጭ ብሎ እየበላ 38 ኮልቱን ጃርኩ ተነሳ አልኩት። አንተ እኛ ሞግዚት ሆነ አደራ ተሰጥተናል። አንተ እሱን ግን ጫማ አንድ ሸጥክ ብለህ አሰርከው። አንተ 10 ጥንድ ጫማ የዮሴፍ ሱቅ ሸጠሃል፣ ግባ አንተም እስር ቤት አልኩት። የማጽጃ ዕቃ የሚቀመጥበት መጥረጊያ፣ መወልወያ ምናምን ወስጄ አሰርኩት። ካሰርኩት በኋላ 20 ደቂቃ አልቆየሁም፣ ወደ ራሴ ተመለስኩ። ምን ምንድን ነው ያረኩት? ግራ ገባኝ። ወይ ጉድ! መሳሪያውን እዛው ቁጭ አድርጌ ደብተር ማነው ሻንጣዬን ብቻ ተሸክሜ መጣሁ። እዚህ አባቴ ኃይለኛ ነው፣ ሻለቃ ነው ነበር፣ የኢትዮጵያ ሰራዊት ነው። ምን ነው መጣ? አባባ የእኔ ከእስክሪፕቶ በስተቀር የማውቀው ነገር የለም። ስለዚህ ገበሬውን መስለህ ሲለኝ እኔ አቅሜ አልቻለም። ስለዚህ በቃ ተወው፣ የሙያ ትምህርት ወይም የቋንቋ ትምህርት ቤት ትገባለህ ዘመቻው እስከሚያልቅ። 18 ወር ነው ዘመቻው። 3 ወር ነው ዘመቻ የቆየሁት። ይህ ያለ ከነ መግለጫው አረሳውም። እሺ፣ አንድ ወር ሳይሞላኝ ስራ የፈታ ወጣት በዛን ሰዓት የፖለቲካ ላይኖች እየመጡ ስለሆነ ወደ ፖለቲካ እንዳይመነዘር father የህግ ሰው በጣም ጎበዝ ነው። ብሽክሌት የሚከራይ ብሽክሌት አውጥቶ ምክር ቤት ነው ያን ጊዜ መታወቂያ የሚሰጠው። ብሽክሌት አከራይ የሚል መታወቂያ እንዲወጣልኝ 10 ብሽክሌት ገዛልኝ። የሚከራይ ለገሃሩ ጋር ማከራየት ጀመርኩ። ስል ልክ ወር 190 190 ብር ነው ብሽክሌቶቹ የተገዙት፣ አዳዲስ ቻይና። ልክ ወር ሳይሞላው መግለጫ ወጣ። የመግለጫው አርዕስት ሁሉ አይጠፋኝም። እንደ ሻማ እየቀለጡ ለሰፊው ሕዝብ ብርሃን ከሚሰጡ ዘማቾች መካከል የቀበሮ ባህታውያን አሉ ይላል መግለጫው። ደርግ ማንኛውም ዘመቻውን ከድቶ የመጣ ወደ ምድብ ጣቢያው በአንድ ወር ውስጥ ካልተመለሰ በኢትዮጵያነት መብቱ የተገፈፈ ነው የሚል መግለጫ በሬዲዮ በቴሌቪዥን ወጣ። አባቴ አሁን እንዴ ኢትዮጵያ የሆነ መብት ከተገፈፈ ምን ቀጥል፣ ይሄ መሀይም የሚሰራው ነው ትለምደዋለህ፣ ይሄ እጅ አይችልም ምን የሚለው ቀጥል ሄድ አለኝ። አሃ እዛ ያረኩትን አውቃለሁ አይደለ? ቀጥታ ብሽክሌቶችን 130 130 ብር ሸጥኩኝና በፓንቲ ቋጥሬ እህቴ የተባበሩት መንግስታት የምትሰራ እስራኤል ውስጥ ነበረች። ከእሷ ከልጆቿ ጋር አብሬ ተምሬያለሁ። Communicate አድርጌ በጅቡቲ በኩል ልወጣ ወደ አዲስ አበባ ልሄድ ነው። የእህቴ ልጆች አሉ። ወደዛ ስሄድ ደብረ ዘይት ላይ ሰው ተሰብስቧል። ምንድን ነው? አየር ወለድ እየቀጠረ ነው። እንዴ ይሄን አለ እንዴ የምፈልገው? ወረድኩ። ቁመቴ ረጅም ነው። አንተ ምንድን ነው? ለመቀጠር ነው። ስንት ክፍል? 11። ቀጥል ነዋ። ተቀጠርኩ። That is ይሄ እንዳለ ሆኖ የሚገርምህ እልሄ ከልጅነት ያልኩ ከአራተኛ ክፍል ልጀምርልህ። ጎበዝ ተማሪ ነኝ ብያለሁ። ልክ ደብተሬ አልቆ ሳለብድ ሁለተኛ ደብተር በአራተኛ ክፍል፣ አምስተኛ ክፍል፣ አራተኛ ክፍል ሄድኩኝ። ይሄ አንድ ገጽ ነው የቀረኝ። ሌላ ያልተለበደ ደብተር ነው ያዝኩት። አንገዛም፣ እሱ ብር አይሰጥሽም፣ ቤት ውስጥ ተገዝቶ የተቀመጠ ነው። አለቀ። እስቲ የሚሰጥሽ እጄ ስል የአማርኛ መምህር ነው ጋሽ ተስፋ አስታውሳለሁ። መጣና አንተ ደብተር ሳትለብድ እንዴት ይሄው ይሄ ስላለቀብኝ ነው ይሄኛውን ያወጣሁት ስል በኩርኩም በሳኝ። ሁለተኛ እንዲህ ሲል እጁን ያዝኩና አውራ ጣቱን አፍ ያዝኩ። ቅርጭጭጭጭጭ ለአንተው ነው እንደዚህ ልቡን አጠፋ። እልህ እንግዲህ የልጅነት ተመልከት። አሁን እዛም ያንን ፈጽሜ ያለው አሁን ካለፈ በኋላ ነው የሚታወቀኝ። እሺ እድሜም ከፍ ብሎ አሁን እዚህ ደረጃ ስደርስ ያቺ ከአራተኛ ክፍል የጀመርኳት እልህ፣ እድገት በህብረት ዘመቻው ላይ የመጣው እልህ፣ እንደገና ጦሩ ውስጥ ከገባው በኋላ ሙን ጎበዝ ታታሪ ወታደር ነኝ። በአየር ወለድ ውስጥ ከታወቁት ሰዎች አንዱ እኔ ነኝ። 39ኛ ኮርስ መቶ አለቃ ኮርስ ሰጥተውኝ ምክትል መቶ አለቃ ሆኜ 2 ወር አላረጋትም። እሺ ሲነቅሏት ተራ ወታደር ሲያዘኝ መሰል አሁን እስከ መቼ ነው ይሄ የሚሆነው ብዬ እያለሁ ምድብ ተቀየርኩኝና ለኤንሶ ማሰልጠኛ የሚባል አለ የበታች ሹም ተላኩ ኮማንዶ ኮርስ ለማሰልጠን። ልክ እዛ ሄጄ እያለሁ ተመልከት፣ ወታደር ቤት አስቀያሚ ነገር አለ። ሲጋራም አስለምደውኛል። እዛ እድገት በብረት ላይ ያለኝ እንዳለ እዛ ደግሞ ክበብ በነፃ ነው የሚሰጥህ። በወር ላይ ነው ከደሞዝ የሚወሰደው። 40 ሳንቲም ነው 20 ሲጋራ። እና ያንን ሲጋራ እንዲህ ይዤ እሁድ ቀን ነው፣ የሆነ መቶ አለቃ ነው፣ ሻምበል ነው፣ ሲቪል ነው የለበሰው፣ እኔም ሲቪል ነው የለበስኩት። ገና እኮ ተቀይሬ ሄጄ እሁድ ቀን ነው፣ ሰኞ ስራ ልጀምር ነው፣ ንቅናቄ ደብዳቤዬን ላስገባ ነው። ና አንተ ሲለኝ officer መሆኑን አወቅሁ። ሄጄ በተጠንቀቅ ቆምኩ። አቤት፣ ሲጋራውን ጥዬ ነው የሄድኩት። አንተን እዚህ ግቢ ውስጥ ምልምል ወታደሩን አንተ ሲጋራ የምታስለምድ? ኧረ ጌታዬ ክልክል መሆኑን አላውቅም። ሂድ በራስህ ጊዜ እስር ቤት አለ። ጌታዬ እስር ቤቱን አላውቀውም አልኩት። ፖሊስ ይዘው ሂድ አለ። ፖሊሱ ምን ይለኛል? እባክህ በቦክስ ነው የሚቀጣህ አለኝ። ምን በቦክስ እንዴ? አንፈራፍሬው ነው የሚሄደው አልኩት። እንደውም መሳቂያ ነው የሚሆነው እዚህ። እኔ በቦክስ አይቀጣኝም። እኔ ተውሼ በውሰት የመጣሁት የጦር አባል ነኝ። ወደ እናት ክፍሌ ሄጄ እናት ክፍሌ ነው የሚቀጣው። የናዝሬት ልጆችም አየሁ ሳሚ እንዴ እንዴ ባካችሁ ተውት ስል አንተ ደግሞ ጉራህ እያሉኝ እስር ቤት። ሬንጀር በወቅቱ 750 ሰራዊት ብቻ ነው ኢትዮጵያ ውስጥ የለበሰው። እሺ አንድ ሻለቃ ጦር ነው አየር ወለድ የለበሰው ልብስ ማለት ነው። ከነኛ አንዱ እኔ ነኝ። ውድ ነው ሬንጀር ለብሶ ለመታየት። እስር ቤት ሆኜ ሻንጣዬን አስመጣሁና 8 ሰዓት አቅርቡት ብሎ የለም ሬንጀሬን ገጠም። ቀይ መለዮ አይፈቀድም፣ ቀበቶ አይፈቀድም። ልክ ላሎ የሚባል የኋላሸት የሚባል የናዝሬት ልጅ አለ። የእሱ ልዩ ጥበቃ ነው። እንዲህ አለኝ። እንዲህ ብዬው ገባሁ። ፖሊስ ውጡ አለ። ወጣ። እንዲህ ሲያይ ሬንጀር አየ ሻምበሉ። አንተ ድንጋይ ራስ ሬንጀር መነገጃ ነው ሲለኝ ጌታዬ ዝም አልኩ። መልስ ዝም መነገጃ ነው ወይ ጌታዬ? ለንግድ ከሆነ እርስዎ የወቁት፣ እኔ ለንግድ አልተሰጠኝም። ይሄ international airborne መለያ ልብስ ነው። ብድግ አለ። እንዴ ጌታዬ ይቀመጡ። ምን አለ? ይቀመጡ አልኩት። እጄን ተጠንቀቅ ነበርኩ። እንዲህ አልኩ። እኔ ይቀመጡ ጌታዬ። ምን ትሆናለህ? መንጋጋዎትን ብዬ በዘበኛው እንዳይሳቅብዎት ጠረጴዛ ስር ነው የምወትፎት። አላበዙትም እንዴ? ይቺ ነገር ዘብ አስወጣልኝ አለ። ያ ዘቡ ወይኔ እኔም እንዳንተ ባስቦካሁት ኖሮ አለ። ለካ ለጥጦ ለጥጦ ለቆታል። አለፈ። ተመልከት እንግዲህ የልጅነት መጥፎ የተቀረጸ ነገር ያ ሆነ። በዛ ምክንያት ምክንያት ነው የሚፈልጉልኝ። ከፍተኛ ቦታ ላይ ተመድቤ እያለሁ ጸረ ሕዝብ ብለው አሰሩኝ። ከውስጥ እግሬ ስጋ እስከሚቆረጥ ተገርፌያለሁ። እዛ ውስጥም አንድ ዓመት ከ6 ወር ከ7 ቀን የታሰርኩት። ኢህአፓን አደለ ኢን አላውቅም። እኔ ጅው ያደረግ አዎ ከበደ ለማምን እንዴ አራት ሰው ነው ኢህአፓ መጠቆም የምትችለው። እኔ ሁለት መኪና አይችላቸውም። በቃ ዝም ብዬ ኪሴ የተገኘ ፎቶግራፍ በሙሉ የቤተሰብ ምን አልቀረም ሆነ። እዛ ውስጥም ገጠመኝ ግርፍ አለ ብዬሻለሁ። 9 ነው torture። ቁልፍ ቁልፍ ቦታ ላይ ያሉ አየር ወለዶች ናቸው። መድፈኛም አለ፣ እግረኞቹም አሉ። አሁን ቹቹ ጣምቦሬ ሁል ጊዜ የሚታይ ትስቃለች። ልክ ገልብጠው ነው እኔ አዎ በሚል ነው የምወርደው። አዎ ገልሃል፣ አዎ ወረቀት በትናል፣ አዎ ቹቹ ጣምቦሬ ገለበጡት። ጣምቦሬ ያሉት በፈሱ ነው። ገልበጥ ሲያደርጉት በእውነት ነው የምላችሁ። እኔ እንዲህ አሁን አጋንኛ አይደለም፣ እንደዚህ አይነት በምድር ላይ ወደፊትም ይፈጠራል። ፈስ አይደለም እኮ እሺ፣ እንዲህ ብቻ እብው ብለው ነው የሚለቁት። በፈለገው ሰዓት ደግሞ ይፈሳል። እኛ እስር ቤት ውስጥ ሆነን እንግዲህ እስር ቤት እንላለ፣ ራሽናችን አለ፣ በሶ አለ፣ ምን አለ፣ ግማሽ ደግሞ ይከፈለናል። አሁን እንዲህ አዲስ እስረኛ ሲገባ የጦር ሰራዊት ካልሲ አለ፣ ሰብስቦ እንደ ኳስ ይሰራውና በቂጡ ቁጭ ብሎበት ይፈሳበታል። ወጥቶ አዲስ እዛ ጋር ሲገቡ ይወረውሯል። ዱብ ሲል እንግዲህ ፈረጅ ላይ ነን፣ 20 ቤት ዕድሜ ነን። ዱብ ሲል አዲስ ፈስ ነው። ምንድን ነው እዚህ ጋር ብለው ነው። ይህንን ያህል አንድ ቀን ሳይገረፍ በፈሱ ብቻ ከዳን በኋላ የመጨረሻ አመለጠው። በል ሱሪን አስረህ ውጣ ተባለ። ያም ህይወት አለፍን። ከዛም በኋላ በቃ ያቺ እልህ point ቷ ብዙ ነገር ውስጥ የማይገባውን ለምሳሌ ናዝሬት ከተማ ላይ እኔን የማያውቅ የለም። ፖሊስ ሌባ ብሎ ይዞ ሲመታ ካየው ከመጣ በኋላ እንግዲህ ከሰራዊቱ ተሰናብቻለሁ። በሕክምና ዓለም ነው የምሰራው። መንገድ ላይ ሌባ ተይዞ ሲመታው ካየው አይምሮ አይቀበልም። ህግ የተዘጋጀው ለዛ ነው። ለህግ አቅርበው ነው። ምንድን አንተ? እኔ ይሄ ነኝ። እኔ እስር ቤት ሌባው ያመልጣል። እየዘረፈ ስለሚሰጡት ነው፣ እየዘረፉ ስለሚሰጡት ነው ተባለ። ሌባም ደግሞ አላስፈላጊ ቦታ ካገኘሁት እንደ እነዚህ ከተወለዱ በኋላ እዚህ ግቢ ውስጥ እየቆለፍኩ ነው። ሌባ ጠብቅና ከግንብ ላይ ዘልዬ ቆልፌ አልነካውም። ባኞ ቤት ነው ልብስ ማሳጥበው። እሺ ባኞ ቤቱ ብረት በብል ሌሊቱን ሲያጥብ ብርድ ልብስ አይቀርም አሳጥበዋለሁ። ሁለተኛ እንደፋፈር ብዬ ቁርሱን አብልቼ ለኪሱ ሳንቲም ሰጥቼ ቸው ነው። ያ ሁሉ አለፈ እና ትልቁ point ምንድን ነው? የኔ ህይወት በልጅነት የመጀመሪያ point ላይ ያን አስተማሪ በነከስኩበት ሰዓት ላይ ከአባቴ ጥሩ ግሳጼ ባገኝ ኖሮ ይሄ ሁሉ adapt ያደረገ እልህ መጥቶ እግዚአብሔር ፈቅዶ እንድኖር ሆንኩ እንጂ ከሞት አፋፍ ሞት ውስጥ 20 ሞት ቢሆን ሞቻለሁ ማለት ነው። ስለዚህ የእግዚአብሔር ኃይልም ነው። ልጅ ጎሽ የሚባለው ነገር አይጥመኝም። እኔም ልጆቼን አሁን በእንዲህ አይነት foul ባይ የኔን ህይወት አነሳና ጎሽ ምን እንደሚያመጣ ለሽንት ቤት ነው እንደምትመጣው ይለኝ ነበር አባቴ። እዚህ በልተህ ጠግበህ ሄደህ እዛ አርህን በልተህ ትመጣለህ መትቼ ካልጣልኩ። እንደዛ ሲል የመጨረሻ አንድ ወቅት ከሚገርማችሁ ልንገርህ፣ ይሄ ትክክለኛ ታሪክ። ከሰራዊቱ ከመጣ በኋላ አንዴ እንዲጓ አርጌ ገድገድ ብሎ ከቆመ የሆነ ነገር አንሶኛል። Condition ገብቼ ስፖርት ነው። ይሄ ሲሆን ጓ ጥቅልል ሲል ሳይ እርክትል ነበር። በቃ ያውም ምክንያት ይዤ ነው። አንድ ወቅት እንዲሁ የቤት ምርቃት እኮ ነው። እንደዚህ ሲሆን ሆዱ ይሄን ያህላል ሰውየው፣ ቂጡ ይሄን ያህላል ብሎ ስለ ጦር ሜዳ ያወራል። የኔ ወንድም ወጣቱን አትበርዘው። አንተ የምትለው የጦር ቦታ ላይ የነበረው ማሰልጠኛ ኮሎኔል ከሌ፣ ሻምበል ከሌ ከሌ እንዲህ ናቸው፣ አውቃቸዋለሁ፣ ቦታውም ላይ ነበርኩ። ዝም በላለኝ ይህን ያህል አልኩ። ልጆቹ ደግሞ እኔም ፈርተው አጠገቡ ያሉት ተው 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 መቶ አለቃ አሉት። ሂድ እንደውም የውሸት መቶ አለቃ ነህ አልኩት። ምን ብድግ አንተ ምን ያክላል እኮ ብድግ ብሎ ና ና ና የሰው ቤት አንበጥብጥ እንውጣ አለኝ። ውይ ያንም ያልሰው ጓ አድርጌ ስጠቀልለው ነው የሚታየኝ። በቃ ወጣና እንደዚህ ሆነና ቆመ፣ ቦርጩን ተደግፎ። አንት ውሻ የሴት ልጅ አንተ ነህ እኔን የውሸት መቶ አለቃ የምትለኝ ሲለኝ ወደ ቀኝ ዘንበል ብዬ ቋ አድርጌ ልጥል ነው። እሺ።
አማን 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 ይሁን ቸር ያሰማን።